እንዴት ነሽ? አማን ነው። ድምፅሽን ጮክ አድርጊ። ማን? ጦይባ። ከየት ነው መጣሽው አሁን? ከአጅማን። ለምንድን ነው መጣሽው? ማን ነው ያመጣሽ እስከዚህ ፖሊስ ጣቢያ? ቢሮ ቢሮ።
በመጀመሪያ ወጥቶ ከመቅረት ከመጥፎ ሰው ከሙሲባ ሰው አላህ ይጠብቀን። እቺ ልጅ ያጋጠማት ነገር ከኢትዮጵያ ከመጣች 8 ወሯ ነው። በ8 ወሯ ስራም ሳያስገቧት ስምንተኛ ወር ላይ አብዳለች ብለው ፓስፖርቷን፣ ስልክ ቁጥሯን፣ ሙሉ መረጃዋን ነጥቀው ደብድበው አውጥተው ጥለዋታል። የገዛ ዜጎቿ ማለት ነው። በዚህ ነገር ላይ የእሷን ቪዲዮ ከማስገባቴ በፊት አንዳንድ ነገር ልበላችሁ፣ ይጠቅማችኋል። Share አድርጉት። አንደኛ ከኢትዮጵያ ስትመጡ ወደዚህ የላካችሁን ከዚህ ኤጀንሲ ጋር ያገናኛችሁን ደላላ ቤተሰቦቻችሁ ቁጥሩን መያዝ አለባቸው። ሁለተኛ እዚህ ስትመጡ አሁን ለስራ ቢሮ ምናምን ትመላለሳላችሁ አይደለ? በምትመላለሱበት ጊዜ የቢሮ አድራሻ፣ የቢሮው ስም፣ የቢሮ ስልክ ቁጥር አለ ከላይ ተጽፎ save ማድረግ መቻል አለባችሁ። እቺ ልጅ አሁን ከአጅማን እንደተባረረች ነው የምታውቀው እንጂ የነዛ ሰዎች ስልክ ቁጥር ወላ የቢሮ ታፔላ ምናምን የምታውቀው ነገር የለም። ፖሊስ ጣቢያ ሄዳ ፖሊስ ጣቢያም አልቀበል ብለዋት እንግዲህ አንድ ኢትዮጵያ ነው መንገድ ላይ ያገኛት ማለት ነው። አሁን የእሷን ቪዲዮ እስከ መጨረሻ አዳምጡና ለሌሎች እህቶቻችሁ share አድርጉት ማለት ነው።
እንዴት ነሽ? አማን ነው። ድምፅሽን ጮክ አድርጊ። ማን? ጦይባ። ከየት ነው መጣሽው አሁን? ከአጅማን። ለምንድን ነው መጣሽው? ማን ነው ያመጣሽ እስከዚህ ፖሊስ ጣቢያ? ቢሮ ቢሮ።
ልብሴንም ሁሌንም ስልኬንም ነጥቀው አውጥተው ደብድበው ነው የጣሉኝ።
እብድ ነው ብለውኝ
ደብድበው መተውኛል።
Okay። ቢሮ የአበሻ ነው። ስራ አልገባሽም እስካሁን?
አልገባውም፣ አላስገቡኝም።
ወደዚህ ሀገር ከመጣሽ ስንት ወርሽ ነው?
8 ወር።
8 ወር። እሺ፣ አሁን ፖሊስ ጣቢያ ስትመጪ ምንድን ነው አሉሽ?
ፖሊስ ጣቢያ ስመጣ ፓስፖርት አምጪ አሉኝ። እኔ ፓስፖርት የለኝም። የስልክ ቁጥር አምጪ አሉኝ። ስልክ ቁጥርም አላውቅም። ስልኩንም ነጥቀዋል። እኔ ምንም ነገር ስለሌለኝ ያው ደግሞ እነሱም አባርረው አሉኝ ፖሊሶቹ።
Okay። የቤተሰብ ዘመድ ማንም የለሽም እዚህ?
ማንም የለኝም።
ማንም ሰው የለም የምታውቂው?
አዎ፣ የማውቀው ምንም
ድምፅሽን ጮክ አድርጊው። አሁን እዚህ ብዙ ኢትዮጵያውያኖች ስላሉ የሆነ በቃ የሚረዱሽ ነገር ሊኖር ይችላል።
የለኝም የማውቀው።
ስለዚህ አሁን በቲክቶክ ላይ ነው የምናወራው። ድምፅሽን ጮክ አድርጊ እና አሁን ፖሊሶቹ እንዳሉኝ ውሰዷትና የምታረጓትን ነገር እርዷት ነው አሉኝ። ደግሞ እዚህ ጋር ቲኬትም አይቆረጥም፣ አሻራም አይደረግም። ይሄ ፖሊስ ጣቢያ ነው። አንቺው መሄድ ያለብሽ ኤምባሲ ወይም ሌላ ቦታ ነው።
እሺ፣ ኤምባሲ ወስዳችሁኝ የሚረዱኝ ነገር ካለ በቃ ለምታስተላልፉልኝ ሰው አስተላልፉልኝና የሚረዱ ነገር ካለ ለሀገር የሚያበቃ ወይም ምንም ነገር የለኝም እኔ እጄ ላይ።
خلاص خلاص አሁን ችግር የለም። ነይ እዚህ መኪና ውስጥ ግቢና ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አለ አልሐምዱሊላህ። አሁን ይሄን ቪዲዮ እንዳያችሁት ነው። እችን ልጅ አሁን ያገኘሁት እንዳጋጣሚ ፖሊስ ጣቢያ ሲሄድ ነበረች። ምንም ቋንቋም አታውቅም። ቤተሰብ ዘመድ ምንም የለኝም ነው አለችው። እዛ ፖሊሶቹ ደግሞ አናግረውኝ እቺ አበሻ ናትና በምታውቀው ቋንቋ አውራት።